ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት ቪዲዮ የኢትዮጵያ እጽዋቶችን በተመለከተ ነው። በተለይ ደግሞ ስለ ጤና አዳም በተደጋጋሚ የት እንደምናገኝ ጠይቃችሁኝ ነበረ። እዚህ ጀርመን ሀገር ጤና አዳም አለ። በተለይ ደግሞ አሁን አሁን በያዝነው ወቅት ላይ በጣም ብዙ ችግኞች ይሸጣሉና ጤና አዳምም አለ። Weinraute ይባላል ወይ ደግሞ Gartenraute ይባላል በጀርመንኛ፣ በእንግሊዝኛ Rotaroy ይባላል። ይህን ስም ከኢንተርኔት ነው ያገኘሁት። እና ጀርመን ሀገር በጣም ይበቅላል። Winter ኡንም ምንም አያደርገውም ማለት ነው። የስጋ መጥበሻም፣ ጦስኝም፣ በሶብላም ሁሉም ነገር እዚህ ባለንበት ሀገር ላይ ይበቅላል። ዋናው ነገር ያው የአየር ንብረቱን እያየን መቼና በምን ሰዓት ወደ ቤት ማስገባታችን የሚለው ጥያቄ ነው። እና አሁን ጤና አዳሙ እንዴት አድርጌ እንደምተክል አሳያችኋለሁ። እዚህ ጋር ያው ማወቅ አለብን የትኛው አትክልት ራሱን መልሶ ያበቅላል ማለት በመቁረጥና በመሰካት ብቻ የሚበቅሉ አትክልቶች አሉ። ሌላው ደግሞ በዘር የሚበቅል አለ። አሁን ጤና አዳም ቆርጠን አፈር ውስጥ ወይ ደግሞ ውሃ ላይ በምናደርገው ጊዜ ስር ይይዛል፣ ይበቅላል ማለት ነው። ራሱን ያራባል። እና በሶብላ እና ሌሎቹ ደግሞ ያው በዘር የምንተክላቸውም አሉ። ጤና አዳምና የስጋ መጥበሻ ግን እንደዚህ ራሱን ነው የሚያበቅለው፣ ራሱን ይተካል ማለት ነው። እና የማደርገው ነገር ስሩ ላይ ሀሳቡን እንዲጥል ማለት ነው። በደንብ concentrate አድርጎ ስር እንዲያበቅልልን ሌሎች ነገሮችን ያሉትን ፍሬዎችና ትልልቅ ቅጠሎች ትንሽ ቆረጥ ቆረጥ አደርግለታለሁ ስሩ ላይ ያለውን አቅም እንዲያደርግ ማለት ነው። ስሩን ቶሎ እንዲያወጣልኝ። እና እኔ የማደርገው ውሃ አድርጌ በብርጭቆ ውስጥ አስቀምጠዋለሁ። 2 ሳምንትም ሊሆን ይችላል፣ አንድ ሳምንትም ሊሆን ይችላል። ያው እንዳየነው ማለት ነው። ትንሽ የስር መውጣት ሲጀምር አፈር ላይ እናድርገዋለን። ሌላው ደግሞ አፈር ላይ አድርገን directly ይዘው ማሳደግ እንችላለን ማለት ነው። እሺ፣ እና አሁን ያው አድጎን የምታየው ጤና አዳሙ በመሬት ላይ እና በ kitchen ኣችን ውስጥም በቃ አድርገን ልናሳድገው እንችላለን። እንደገና ደግሞ በ balcony ም ላይ በተለያየ መልኩ ልናሳድገው እንችላለን። ዋናው ነገር የሚወደው የቡና አተላ ነው። የቡና አተላ እንደ ማዳበሪያነት ብንጠቀም በጣም ጥሩ ውጤት እናገኛለን። ሁሉም እጽዋቶች ላይ ማለት ነው። የተፈጥሮ ያልሆነ ማዳበሪያ ከምንጠቀም ይህንን የተፈጥሮ ማዳበሪያ አድርገን organic የሆነ እጽዋት እናበቅላለን ማለት ነው። በጣም ነው የሚወደው እና በክረምት ወቅት ላይ የጤና አዳማችንን ባንቆርጠው እደጅ ቢሆን ምንም ነገር አይሆንም። እኛ በጀርመን ሀገር የሚያስቸግረን ቀንድ አውጣዎችም እዚህ ላይ አይወጡም፣ አይወዱትም ማለት ነው። በመቀጠል ደግሞ ወደ በሶ ብላ እንሄዳለን ማለት ነው። በሶ ብላ ቆርጦ ራሱን አይተካም። ስለዚህ በዘር ስለምናበቅለው እንደዚህ ያለንን በሶ ብላ ቀጣጥፈን አድርቀን እንደ ዘር እንጠቀምበታለን። ያው ደግሞ ብዙ ጊዜ በሶ ብላ ከኢትዮጵያ እንደ ዘር ስለምናመጣ ያንንም መጠቀም እንችላለን። እጅግ በጣም ቀላል ነው በሶ ብላ ማብቀል። አፈራችንን ለስለስ አድርገን ያንን ያደረቅነውን ዘር እላዩ ላይ ብትን አድርገን እናበቅለዋለን ማለት ነው። እና በሶ ብላ ያው እዚህ ሀገር እንዳየሁት ማለት ነው፣ ያለንበትን አገር እንትን ማየት አለብን፣ የአየር ንብረቱ ማለት ነው። ይህን ይመስላል በነገራችን ላይ የበሶ ብላ ዘር አድርቄ ማለት ነው። እና በየአመቱ እንደዚህ ነው የምተክለው። ምክንያቱም በሶ ብላ ደጅ እኔ ባለሁበት በጀርመን ሀገር ክረምቱን አይቋቋም፣ ይሞታል ማለት ነው። እና ክረምት በሚገባበት ጊዜ ወይ ደጅ አድርጋችሁ ልተው ትችላላችሁ፣ ወይ ደግሞ ቤታችሁ አስገብታችሁ ክረምቱን ሁሉ ቤት ውስጥ ሊያሳልፈው ይችላል። በቃ በጣም እንክብካቤ የማይወድ የማይፈልግ ነገር ቢኖር በሶ ብላ ነው። ቤት ውስጥ አድርገ ነው ዝም ብሎ ነው አንዳንዴ ብቻ ውሃ እየሰጠን የሚያድገው ማለት ነው። ሁሌ አበባ ያወጣል እና በጣም ተንከባከቡኝ የማይል ነው። በዚህ መልኩ እኔ ዘረዋለሁ። ከዛ ከአንድ ከሳምንት በኋላ ችግኞቹ ይበቅላሉ። በአጋጣሚ እዚህ ጋር እኔ ቪዲዮዎቼን ጠፍተውብኛልና ያደገውን ማሳያችሁ ይኸው እንደዚህ ያክለዋል። በዛ ምትክ ሌላውን ያው እንትን ልበላችሁ ላካክሳችሁ ማለት ነው። እዚህ ጋር ሱፍ እንዴት እንደምዘራ። በነገራችን ላይ ሁሉ ነገር ይበቅላል። ባለንበት ሀገር ያለውን ያው የአየር ሁኔታ ማጥናትና እንዴት የሚለውን ማወቅ ብቻ ነው። እና ሱፎቹ እንደዚህ ተክላለሁ። ያው የበሶ ብላውን ስላላሳየኋችሁ ቪዲዮ ስለጠፋብኝ ነው ይሄን እንደገና የምቀርጸው ማለት ነው። ሱፉን በዚህ መልኩ ከተከልኩት በኋላ አፈር እሸፍንበታለሁ እና ውሃ ጠጣዋለሁ። ያው የበሶ ብላው ስለጠፋብኝ ነው ይህንን ቪዲዮ የማሳያችሁ ማለት ነው። በሶ ብላውንም በዚህ መልኩ ነው አድርጌ ያሳደግኩት እና ብዙ እጽዋቶችን በዚህ መልኩ ማሳደግ እንችላለን። ከኢትዮጵያ የግዴታ ሁሌ ማስመጣት የለብንም ማለት ነው። ይኸውላችሁ ይህን ይመስላል ከሳምንት በኋላ ማለት ነው። እና በየቀኑ ነው እንዲህ እድገቱን የምታዩት። በጣም ደስ ይላል። በየቀኑ ለውጥ አለው። በየቀኑ ከፍ ሲል ታዩታላችሁ ማለት ነው። እንደዚህ ይመስላል። ያው ቦታው ስለሚጣበብበት ራቅ ራቅ አድርጌ በሌሎች እቃዎች ውስጥ ተክየዋለሁ። ይሄን አክሏል እና እንግዲህ በሚቀጥለው summer ላይ ደግሞ ምን ያህል እንደሚተልቅ አሳያችኋለሁ ማለት ነው። ይሄ ናና ነው። እዚህ ጋር የስጋ መጥበሻ አለኝ። የስጋ መጥበሻም በነገራችን ላይ በልክ እንደ ጤና አዳም ነው የሚተከለው። እሱንም ራሱን ራሱን እንትን ስለሚል ስለሚተካ ማለት ነው። ቆረጥ አድርገን መሬት ላይ በመሸጎጥ ወይ ደግሞ ውሃ ውስጥ አድርገን ከትንሽ ጊዜ በኋላ ወደ መሬት በመትከል የሚያድግ አትክልት ነው። እና ያው ግቢያችን ውስጥ ያሉ አትክልቶች organic ናቸው። ተንከባክበን ከያዝናቸው፣ የአየር ንብረታችንን አውቀን ከተጠቀምንባቸው በጣም ተጠቃሚዎች ነን በማለት ነው ይህን ቪዲዮ ለእናንተ share ለማድረግ ዛሬ የወደድኩት። እና ደግሞ በተረፈ በ part 2 በቪዲዮ ላይ ይህንን ቅመማ ቅመሞች በቤታችን ውስጥ ያሉትን ነገሮች እንዴት አድርገን አድርቀን እንደምንጠቀምባቸው አሳያችኋለሁ። እኔ ጋር እንግዲህ የሌለ እጽዋት የለም ከኢትዮጵያ የሚመጣው ማለት ነው። እዚህ ባገኘው ደስ ይለኛል የሚለው ነገሮች ሁሉ አሉኝ። እና እንደወደዳችሁት ይህን ቪዲዮ ተስፋ በማድረግ ለዛሬ የነበረኝ ቆይታ ከእናንተ ጋር በዚህ አጠቃልላለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ሰላማችሁ ብዝት ይበልኝ ባላችሁበት ሁሉ። ሰላማዊት ነኝ። ሰላም ሁኑ።